السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቀለሟ YouTube channel ተከታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ በጣም ደህና ነኝ። ውዶቼ በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ እወዳችኋለሁ። ውድ ተመልካቾቼ ለቤቴ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት subscribe አድርጋችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ታዲያ ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ይዤላችሁ የመጣሁት ያው በዚህ ሰሞን ማለት እየተከሰተ ያለው ሁኔታ ማለት በሳውዲ አረቢያ ላይ ባለው ሁኔታ ማለት ነው። እባካችሁ ሰሞኑ ጥሩ ድምጻችሁ እያሰማችሁ ነበረ። በአሁን ሰዓት ግን እየተቀዛቀዛችሁ ነው ያላችሁ፣ ዝም እያላችሁ ነው ያላችሁት። ምንም አዲስ ነገር ተገኝቶ አይደለም። የተወሰነ ሰው ኢትዮጵያ ገብቶ ያው በ plane ላይ ሲወርዱ ስላየን ነው መሰለኝ እየተዘናጋን ያለ ነው። በአሁን ሰዓት ግን ምንም ያዘናጋን ነገር ያለ አይደለም። እህቶቻችን ወይም ህጻናቶች እስር ቤት ላይ እየተንገላቱ ነው ያሉት እና እባካችሁ ድምጻችሁ አሰሙ። በቃ ተመልካች የለንም ወይም ደግሞ 10 20 ሰው 30 ሰው ነው የሚመለከተን እንዳትሉ፣ እባካችሁ ለእህቶቻችን ድምጽ ማሰማት አለብን። በእርግጥ አዋቂ ረሃብም ሙቀትም የውሃ ጥምም ሊችል ይችላል። ግን ህጻናቶች ምንም ነገር አይችሉም። ሙቀትም ረሃብም የውሃ ጥምም አይችሉም። እና እባካችሁ ዛሬ ላይ በከፋ ሁኔታ ድምጻቸው ሲያሰሙ ነበር፣ እየተናገሩ ነበረ። የሪያድ እስር ቤት ያሉ እናቶች፣ ህጻናቶች በውሃ ጥምና በሙቀት እየተቃጠልን ነው፣ ልጆቻችን የምናስተኛበት ቦታ አጥተናል ብለው ይኸው ቪዲዮዋቸው አለ ማለት ነው። እባካችሁ ህጻናቶች በእንደዚህ ሁኔታ ማየት እጅግ በጣም ያማል፣ በጣም ከባድ ነው። ወላሂ ነው ምላችሁ እና ድምጻችሁ አሰሙ። YouTube channel የሌላችሁ ፌስቡክ የሌለው ሰው ማንም የለም እና በፌስቡካችሁ share እያደረጋችሁ share አድርጉ። ቪዲዮ ያያችሁት ቪዲዮ ስለዚህ የሚያወራ ሰው ካለ ቪዲዮ እያነሳችሁ share አድርጉ። በቃ ወደ group የትኛውን ቦታ ብቻ share እያደረጋችሁ ድምጻችሁ አሰሙ፣ ዝም አትበሉ እባካችሁ። ህጻናቶች በሙቀት እየተጎዱ ነው ያሉት፣ በረሃብ እየተጎዱ ነው፣ በውሃ ጥም እየተጎዱ ነው። እናቶች እየተንከራተቱ ነው። ሰው በሰው ተደራርቦ በእንደዚህ ሁኔታ እንዴ እናቶች okay ችግር የለውም ያው መተኛ ቦታም ባይኖራቸውም ራሱ ይችላሉ። ህጻናቶች እንዴት ነው በሴራሚክ እንደዚህ ማስተኛት ማለት ነው? ወላሂ በጣም ነው የሚያመው ማለት ነው። ይህን አክል እኛ ምን አጥፍተን ነው እንደዚህ እንደ ቆሻሻ እየታየን ያለ ነው ማለት ነው። ዘንድሮ ምን አይነት እንደሆነ እኔ በጣም ነው እኔ እንዴት መናገር እንዳለብኝ ራሱ ግራ ገብቶኛል እውነት። እና እባካችሁ ቪዲዮ share እያደረጋችሁ share አድርጉ፣ ዝም አትበሉ። እስኪ ድምጻችሁን አሰሙ። ድምጻችሁ አሰምታችሁ የሚሰማን አካል ካለ ማለት ነው። ሪያዶች እኔ ጥያቄ የምጠይቀው ሪያዶች የት ሄዳችኋል? ምንም አይነት እንቅስቃሴ የለም። ቢያንስ እንኳ ቢያንስ ስራ ቦታ ያለ ነው እየሰራን ያለ ነው። ቢያንስ ገንዘብ እንኳ ባናወጣ አንድ ኪስ ፓምፐርስ እና አንድ ጣሳ ወተት ገዝተን ብንረዳ ምንድን ነው ችግሩ? ዝም እያልን ያለ ነው። እና እባካችሁ እንደዚህ አይነትም ለመስራት የምትፈልጉ ካላችሁ የሆነ ነገር መፍጠር አለብን ማለት ነው። ተሰባስበን ዝም አትበሉ። እህት ወንድሞቻችን በእንደዚህ አይነት በረሃብና በውሃ ጥም መጎዳት የለባቸውም ሀገር እስከሚገቡ ድረስ ማለት ነው። እና ስራ ቦታም ያላቸው በአብዛኛው በአሁን ሰዓት ደሞዝ እያስቀነሱ እያባረሩ ነው ያሉት። ራሳቸውን እየጠበቃችሁ ደሞዝ ቀንሳችሁ ስሩ ከተባላችሁ ስሩ፣ ምንም ችግር የለም። ከ3 ከ4 ዓመት እና ከ5 ዓመት በፊት እኮ በ1500 እና በ1400 ብር ነበር ምንሰራው ማለት ነው። እና እባካችሁ ደሞዝ ቀንሱ ስትባሉ እምቢ ብላችሁ እንዳትወጡና ለዱርዬዎች እንዳትሆኑ ማለት ነው። የዱርዬ መጫወቻ እንዳትሆኑ አንገታችሁ ዝቅ አድርጋችሁ አረብ ቤት ስሩ፣ አትውጡ። ውጡስ ተብላችሁ የተባረራችሁ ግድ ነው እና ውጡ። ምንም ማድረግ አይቻልም። እና እባካችሁ ድምፅ አሰሙ፣ ዝም አትበሉ። በቃ ምንም የተረጋጋ ምንም ነገር አዲስ ነገር የለም። እባካችሁ ሹፌሮች የመኪናቸው ቁልፍ መንገድ ላይ እየተወረወረ ነው እየተያዙ ያሉት ማለት ነው። ንብረታቸው እየተዘረፈ ነው ያለው እና እባካችሁ እንጩህ፣ ዝም አንበል። እስኪ ሰሚ ካገኘን ማለት ነው። የኢትዮጵያ ኤምባሲ በተለይ ሪያድ ላይ ያላችሁ የሪያድ ኤምባሲ ዝም አትበሉ። እስኪ የሆነ ነገር እንኳ ተናገሩ፣ የሆነ መግለጫ እንኳ አውጡ። እስኪ እስር ቤት ያሉትን ወገኖቻችሁ እንኳ ሄዳችሁ ጠይቁ። እስኪ ይህን ቪዲዮ አይቶ፣ ይህን ህጻናትን አይቶ ዝም የሚል ያለ አይመስለኝም። እባካችሁ እነዚህ ህጻናቶች አንድ በሏቸው። በቃ ቢያንስ እንኳ የሚጠጡት ውሃ እንኳ ይግባላቸው፣ የሚጠጡት ውሃ ማለት ነው። ምግብስ እንግዲህ ማዕረግ ነው። እውነት የተመቸው ነው ምግብ የሚበላው ማለት ነው። ግን የሚጠጡት እንኳ ውሃ ማጣት የለባቸውም። እባካችሁ እስኪ ሪያድ ላይ ያላችሁ እንደዚህ አይነት እንቅስቃሴ መስራት ማለት የምትንቀሳቀሱ፣ መንቀሳቀስ የምትችሉ ሹፌሮች ካላችሁ እህት ወንድሞቼ፣ ጥሬ ገንዘብ አይደለም መስጠት ያለባችሁ፣ ጥሬ ገንዘብ ሳይሆን አንድ ኪስ ፓምፐርስ እና አንድ ጣሳ ወተት እየገዛችሁ እንርዳ እስኪ። 100 ባለንበት እንኳን መውሰድ የሚችል አካል ካለ ማለት ነው። ዝም አትበሉ። እስኪ ጅዳዎች እንዴት እንደሰሩ እዩ። ጅዳዎች እንዴት እንደሰሩ እስር ቤት ላይ ላሉ ብስኩት፣ ወተት፣ ፓምፐርሱ የህፃናቶቹ የእህቶቻችን እያስገቡ ነው ያሉት። ሪያዶች ግን ምን እየሰራን ነው ያለ ነው? ሪያዶች እባካችሁ ተንቀሳቀሱ እስኪ። እስር ቤት ላይ በጣም እየተሰቃዩ ነው። እውነት ዛሬ እኔ record አለኝ ማለት ጓደኛ የላከችልኝ ማለት ነው። ግን ኦሮምኛ ነው፣ ምን ሊገባኝ አልቻለም። አንዱ በተናገረችው የ20 ደቂቃ record አንዱ ብቻ ነው የገባኝ። የውሃ ጥም ገደለን፣ ውሃ የለም እያለች ነው ያለችው ማለት ነው። እና እባካችሁ ይዘገንናል። በእንደዚህ አይነት እኮ ቆሻሻም ራሱ እንደዚህ ተደራርቦ አይቀመጥም። አይደለም የሰው ልጅ ማለት ነው። እንዴት እንዳስጠላናቸው አላቅም ማለት ነው። ለፍተን ሰርተን በኖርንበት ማለት ነው። እባካችሁ ዝም አትበሉ፣ ድምጻችሁ አሰሙ። ዩቱበሮች ዝም እያላችሁ ነው፣ ድምጻችሁ አሰሙ። እና እባካችሁ ፍትህ ለእህቶቻችን፣ ለወንድሞቻችን፣ ፍትህ ለህፃናቶች። በቃ ይሄ ነገር ዝም ማለት የለብንም። እውነት ኢቃማ ያላቸው በክብር እንኳ ወጥተው እየገቡ አይደለም፣ በሰቀቀን ነው። እስር ቤትስ አንደኛውን እስር ቤት ገብቻለሁ ብላ ተስፋ ቆርጣለች፣ ወይም ተስፋ ቆርጧል ወንድማችን ማለት ነው። ግን ቤት ላይ የተቀመጡ ብዙ እህቶች ብዙ አሉ ከነ ልጆቻቸው በሰቀቀን ማለት ነው። ፖሊስ ሳይሆን የሆነ ድምፅ ከሰሙ እንኳ ፖሊስ እየመሰላቸው እየደነገጡ ያሉ ማለት ነው። ህጻናት ልጃቸው እስከሚጥሉ ድረስ የሚደርሱ አሉ። እና እባካችሁ ድምፅ ማሰማት አለብን፣ ዝም ማለት የለብንም። እየተዘናጋን ነው ያለ ነው ማለት ነው። አትዘናጉ፣ ነገሩ እየከፋ ነው ያለው ማለት ነው። የሚቆም አይደለም ጉዳዩ ማለት ነው። ያው የሚቆም ነገር ቢሆን እስከ 3 ሳምንት ድረስ እስካሁን ድረስ በእንደዚህ አይነት ነገር አይሆንም ነበር። እና እባካችሁ ድምጻችሁ አሰሙ ለእነዚህ ህጻናቶች፣ ለእነዚህ የሚያሳዝኑ ወላሂ እዩዋቸው እስኪ ሴራሚክ ላይ ማለት ነው። እዩዋቸው እህቶቼ እንዴት እንደተኙ ማለት ነው። እዩዋቸው ህጻናቶች እንዴት ደራርበው እንዳስተኟቸው። እና እባካችሁ እባካችሁ እኛ ፍራሽ ወይ አልጋ ይገዛላቸው አይደለም፣ ግን በስነ ስርዓት እንኳ አንዳንድ የሚተኙበት ቦታ ቢመቻች ወይም ደግሞ የሚጠጡት ውሃ፣ የምንጠጣው ውሃ ምንም ነገር የለም እያሉ ነው ያሉት ማለት ነው። በውሃ ጥም ሞትን እያሉ ነው ያሉት። እንኳን አይደለም ውሃ ሳይኖራችሁ እዚህ ሀገር ውሃ እየጠጣችሁ እንኳን የምትችሉት ሀገር አይደለም። እጅግ በጣም ሙቀት ነው እንግዲህ ያለንበት፣ እኛ ያለነው እዚህ ሀገር ላይ ያለነው እናውቀዋለን። ያላየው ግን ብንናገርም ሊገባችሁ አይችልም። እኛ ያለነው ደግሞ ይገባናል። ሙከይፍ ራሱ 24 ሰዓት ራሱ እንትን ተብሎ ራሱ ማንችልበት ጊዜ አለ። እና እባካችሁ እባካችሁ ድምጻችሁ አሰሙ። በተለይ በተለይ ደግሞ ለእኔ ልናገር የምፈልገው ሪያድ ያላችሁ፣ በቃ ሪያድ ምንሰራ ልጆች ዝም ማለት የለብንም። አልሐምዱሊላህ እየሰራን ነው ያለነው። 100 ብር ወይ 150 ብር ለማንም አልገደለም። እና እባካችሁ እንተባበር። በዚህ አይነት መተባበር የምትፈልጉ የሆነ ነገር ተነጋግረን ወይም group ነገር ሰርተን እነዚህ ሰዎችን መርዳት ባለብን መልኩ እንርዳቸው። በቃ እኔ ምን መናገር እንዳለብኝ ራሱ ወላሂ ግራ ገብቶኛል። እነዚህ ህጻናቶች ካየው ጀምሮ በጣም ነው ውስጤ የተጎዳው ማለት ነው። ከዚህ በላይ ጉዳት የለም። እና ዱአ አድርጉ። ሁላችንም በጸሎት በዱአ እንበርታ። ወደ አላህ ነው አሁን ወደ አላህ ነው መጮህ ያለብን። እና ባላችሁበት አላህ ይጠብቃችሁ። በሌላ ቪዲዮ እስከምመጣ ሰላማችሁ አላህ ያብዛልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye።